ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሀገር ውስጥና የውጭ ዜናዎቻችንን ከገበሬው ቴሌቪዥን ወደ እናንተ ማድረስ ጀምረናል።
አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ ባልደረባ የሆንሸ ዘውዴና እኔም ሀብታሙ አብርሃም እንሆናለን። ክቡራትና ክቡራን ተመልካቾች፣ ዜናዎቻችንን በአገሩ ዜና እንጀምራለን። አብራችሁን ቆዩ። በተሻሻለው የአምራች ኢንዱስትሪ ፖሊሲ ዙሪያ የግንዛቤ መፍጠሪያ መድረክ ተካሄደ።
በውይይት መድረኩ የኢንዱስትሪ ሚኒስትር መላኩ አለበልን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችና ባለድርሻ አካላት ተገኝተዋል።
መድረኩ የተሻሻለው የአምራች ኢንዱስትሪ ፖሊሲ የሚያመጣቸው ሀገራዊ ፋይዳዎች ላይ ትኩረት ያደረገ መሆኑ ተገልጿል።
አቶ መላኩ አለበል ፖሊሲው በግል ዘርፉ የሚመራ፣ የመንግስትን ሚና በግልጽ የለየና ለወጪ ተኪ ምርት የተመጣጠነ ትኩረት የሰጠ መሆኑንም ተናግረዋል።
በተጠናከረ የግብዓት ምርት ልማት የሚደገፍ፣ ለምርት ጥራት ስራ አመራር ትኩረት የሰጠ ፖሊሲ እንደሆነም አስገንዝበዋል።
ለቴክኖሎጂ ልማት በቂ ፋይናንስ አቅርቦት እንዲኖርና ብቁ የሰው ኃይል ለአምራች ዘርፍ መፍጠር የሚያስችል መሆኑንም ገልጸዋል።
ከቀበና ድልድይ እስከ መገናኛ ዲያስፖራ አደባባይ እየተከናወነ ባለው የኮሪደር ልማት ስራ የኤሌክትሪክ መሰረተ ልማት የማዛወር ስራ 98% መጠናቀቁ ተገለጸ።
በዚህ መስመር የማዛወር ስራ 3.75 ኪሎ ሜትር መካከለኛ መስመር፣ 4.1 ኪሎ ሜትር ዝቅተኛ መስመር፣ 16 ትራንስፎርመሮችና 3 switching ስቴሽኖችን ቀድሞ ከነበሩበት በማንሳት ወደ ተመደበላቸው ቦታ ማዛወር ተችሏል።
በማዛወር ስራውም 103 አዲስ የኮንክሪት ምሰሶች፣ 100 አዲስ የእንጨት ምሰሶች፣ አንድ ድራም የኤሌክትሪክ ኬብል እና 200 ሜትር የከፍተኛ ቮልቴጅ የመሬት ውስጥ ኬብል ከነባሩ በተጨማሪ ጥቅም ላይ መዋሉ ተገልጿል።
በተጨማሪም 98 ነባር የኮንክሪት ምሰሶዎችን የማንሳትና አንድ switching station በአዲስ ለመቀየር እየተሰራ ነው መባሉን የኤሌክትሪክ አገልግሎት መረጃ አመላክቷል።
የኤሌክትሪክ መሰረተ ልማት የማዛወር ስራ ሲከናወንም በአካባቢው ኤሌክትሪክ አገልግሎት እንዳይቋረጥ ለማድረግ ከፍተኛ ርብርብ እየተደረገ መሆኑ ተመላክቷል።
በሀገር አቀፍ ደረጃ 55 ሚሊዮን ዜጎችን የማህበረሰብ አቀፍ የጤና መድን አገልግሎት ተጠቃሚ ማድረግ መቻሉን የጤና ሚኒስትር ዴኤታና የጤና መድን አገልግሎት የቦርድ ምክትል ሰብሳቢ ዶክተር ደረጀ ዱጉማ ተናግረዋል።
የኢትዮጵያ ጤና መድን አገልግሎት የ2016 በጀት ዓመት የ9 ወር አፈጻጸምን ገምግሟል።
እንደ ኢትዮጵያ ፕሬስ ድርጅት ዘገባ የጤና መድን አገልግሎት በሀገር አቀፍ ደረጃ የጤና ተደራሽነትን፣ ጥራትንና የፋይናንስ ድጋፍን ለማረጋገጥ ጉልህ ሚና እንዳለው ተመላክቷል።
ባለፉት ዓመታትም በተሰሩ ስራዎች 55 ሚሊዮን ዜጎችን የማህበረሰብ አቀፍ ጤና መድን አባል በማድረግ የጤና ተጠቃሚነታቸው እንዲረጋገጥ መደረጉን አስታውቀዋል።
በሀገር አቀፍ ደረጃ የጤና መድን አገልግሎት ከተጀመረ ወደ ጤና ተቋም የሚመጡ ዜጎች ቁጥር በእጥፍ መጨመሩን ዶክተር ደረጀ ገልጸዋል።
የጤና መድን አገልግሎት ተደራሽነቱን ለማስፋፋት ጤና ሚኒስቴር የፋይናንስና ቴክኒካል ድጋፍ ማድረጉን አንስተው በየደረጃው የሚገኙ አመራሮች በባለቤትነትና በቁርጠኝነት ሊሰሩ እንደሚገባ ተናግረዋል።
በቀጣይም ተደራሽ ያልሆኑ ወረዳዎችንና ቀበሌዎችን ተደራሽ ማድረግ፣ የተሰበሰቡ ገንዘቦችን በአግባቡ መጠቀም፣ የመረጃ አያያዝ ስርዓትን ማዘመን፣ የሕክምና አሰጣጥ ስርዓትን ማሻሻል፣ የመድኃኒትና የግብዓት አቅርቦትን ማሟላት ላይ ትኩረት ሊደረግ እንደሚገባም አስገንዝበዋል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከተው የሀገር ውስጥ ጉዳይ አለፍን። በከተሞች ዘመናዊ የመሬት አስተዳደርና የሊዝ ስርዓትን በመገንባት ያለን ውስን ሀብት በአግባቡ ጥቅም ላይ ማዋል እንደሚያስፈልግ የፖሊሲ ጥናት ኢንስቲትዩት ገለጸ።
ኢንስቲትዩቱ የሀገሪቱን የልማት ስራዎች የሚያግዙ ከ50 በላይ ጥናትና ምርምሮችን እያከናወነ መሆኑን አስታውቋል። ሊዲያ ጀማል ተጨማሪ አላት።
የፖሊሲና ጥናት ኢንስቲትዩት ያዘጋጀው የከተማ መሬት ሊዝ ገበያ ባህሪያት ላይ ያተኮረ አውደ ጥናት ተካሂዷል። የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ እንዳመለከቱት ከቅርብ ጊዜ ወዲህ የከተማ መሬት አያያዝና አጠቃቀም ሀገራዊ ፈተና እየሆነ መምጣቱን ጠቅሰዋል። ችግሩን ለመቅረፍ የከተማ መሬት ሊዝ ገበያ ባህሪያት በኢትዮጵያ ምን እንደሚመስል የሚዳስስ ጥናት ማካሄዱን ገልጸዋል። ከከተማ መሬት አያያዝና አስተዳደር ጋር በተያያዘ የሚያጋጥሙ ፈተናዎችን ለመቅረፍ ዘመናዊ፣ ጠንካራና የተቀናጀ የመሬት አስተዳደር የሊዝ ስርዓት በመገንባት ያለውን ውስን ሀብት በአግባቡ ጥቅም ላይ መዋል ያስፈልጋልም ብለዋል። የከተማ መሬት ሊዝ ስርዓቱ በተደራጀና በተቀናጀ መንገድ መምራትና የመሬት መረጃ አያያዝ ስርዓትን መገንባት አስፈላጊ መሆኑን አንስተው በሊዝ የተላለፉ መሬቶች ለተገቢው ልማት መዋላቸውን የሚከታተል ስርዓት መዘርጋት እንደሚያስፈልግም አመላክተዋል። የመሬት ሊዝ አቅርቦትን የማሳደግ ስራ በፖሊሲ ደረጃ ትኩረት ተሰጥቶ በስርዓት ሊመራ ይገባል ያሉት ዋና ዳይሬክተሩ ከተሞች ማስተር ፕላናቸውን ከግምት ውስጥ በማስገባት የመሬት አቅርቦቱን ለማሳደግና ለተገቢው ዓላማ እንዲውል መስራት ይጠበቅባቸዋልም ብለዋል። የተቋማትን አደረጃጀት በመፈተሽ የመሬት ይዞታ የገበያ ስርዓትን በሕግ በተቀመጠው አሰራር የሚመረምሩበትን ሁኔታ መፍጠር እንደሚገባ ጠቅሰው ጠንካራ የመሬት መረጃ አያያዝ ስርዓት መፍጠርና የሊዝ ስርዓቱንም ቀልጣፋና ዘመናዊ እንዲሆን ማገዝ ያስፈልጋል ሲሉ ተናግረዋል። ኢንስቲትዩቱ ከፖሊሲ አተገባበርና ተያያዥ ችግሮችን ለመቅረፍ የሚያስችሉ የጥናትና ምርምር ላይ የተመሰረተ ምክረ ሀሳብ ያቀርባል ያሉት ፕሮፌሰር በየነ የኢንስቲትዩቱ ዋና ትኩረት አዳዲስ ሀሳቦችን ማመንጨትና የፖሊሲ አፈጻጸም ማነቆችን የሚዳስስ ችግር ፈቺ ምርምር ላይ የተመሰረተ ምክረ ሀሳብ እንደሚያቀርብ ጠቁመዋል። በዚህም በተያያዘው በጀት ዓመት በራሱ አቅም እንዲሁም በውስጥና በውጭ ከሚገኙ ባለድርሻዎች ጋር በመተባበር የሀገሪቱን የለውጥና የእድገት ጉዞ የሚያግዙ ከ50 በላይ የጥናትና ምርምር ስራዎችን እያከናወነ ነው ብለዋል። ኢንስቲትዩቱ በስራ ላይ የሚገኙ ፖሊሲዎችን በመዳሰስ አማራጭ ሀሳቦችን የማቅረብ፣ የማሻሻልና ወቅታዊነታቸውን ጠብቀው እንዲሄዱ በመከታተል እንደሚሰራ ጠቅሰው በተጨማሪ ሕዝብን፣ መንግስትንና ሌሎች ባለድርሻዎች በማሳተፍ የፖሊሲ ሰነዶችን አዘጋጅቶ በሀገር ልማት ላይ ጉልህ አስተዋጽኦ እያበረከተ መሆኑን አንስተዋል። እንደ ኢትዮጵያ ፕሬስ ድርጅት ዘገባ ጥናቱ አዲስ አበባን ጨምሮ በ10 ከተሞች ላይ የተከናወነ ሲሆን መሬትን በሊዝ በማስተላለፍ ሂደት የሚስተዋሉ ችግሮችን በመቅረፍና ትክክለኛ የከተማ መሬት አስተዳደር እንዲኖር ለማድረግ ጉልህ ሚና ይኖረዋል። በከተሞች መሬት በሊዝ የሚተላለፍበት ሂደት መዘግየት፣ በሊዝ የተላለፉ መሬቶችን በአፋጣኝ ለተገቢው ዓላማ አለማዋል፣ የመሬት ሊዝ አቅርቦት ማነስና የተሟላ የሊዝ መረጃ አለማግኘት በጥናቱ የተለያዩ ችግሮች እንደሆኑ ተመላክቷል። አዲስ አበባን ጨምሮ በጥናቱ በተካተቱ 10 የኢትዮጵያ ከተሞች ውስጥ በሊዝ ከተላለፉ መሬቶች ውስጥ 71 በመቶዎቹ በተፈለገው ወቅት ለተገቢው ልማት አልዋሉም ተብሏል። በመፍትሄነትም ውጤታማና ዘመናዊ የሊዝ ስርዓት መገንባት፣ ትክክለኛ የመሬት ሊዝ መረጃ እንዲኖር ማድረግና የሊዝ ስርዓቱ የዝቅተኛ ዋጋ መነሻ በየጊዜው እንዲከለስ ማድረግ እንደሚገባ የሚሉት ጉዳዮች በጥናቱ ተዳሰዋል።
የተወደዳችሁና የተከበራችሁ ተመልካቾች ዜናዎቻችን አሁንም እንደቀጠሉ ናቸው። ከውጭ ምንጭ ወዳገኘናቸው ዜናዎች እናልፋለን። ግማሽ ያህሉ የዛምቢያ ሕዝብ በድርቅ ምክንያት እየተሰቃየ መሆኑን ፕሬዝዳንቱ አስታወቁ።
የዛምቢያው ፕሬዝዳንት ሀካይዴ ሂቺሌማ በብሔራዊ ቴሌቪዥን ባደረጉት ንግግር የዛምቢያን ግማሽ ያህል ሕዝብ ለመመገብ 940 ሚሊዮን ዶላር እንደሚያስፈልግ ገልጸዋል።
ፕሬዝዳንቱ በንግግራቸው ገንዘቡ አፋጣኝ ሕይወት አድንና ሰብአዊ ቀውሶችን ለመቋቋም እንደሚያስፈልግ አስገንዝበዋል።
9.8 ሚሊዮን ሕዝባችን በድርቁ ክፉኛ ተጎድቷል ያሉት ፕሬዝዳንቱ ከነዚህ ውስጥ 6.6 ሚሊዮን ሰዎች አስቸኳይ ሰብአዊ እርዳታ ያስፈልጋቸዋልም ብለዋል።
በግብርናው ዘርፍ የተከሰተው ድርቅ ያስከተለው ጉዳት 1 ሚሊዮን ሄክታር መሬት ላይ ከፍተኛ ጉዳት መድረሱን ሚስተር ሂቺለማ ተናግረዋል።
ፕሬዝዳንቱ በመንግስታችንና በዛምቢያ ሕዝብ ስም በዓለም አቀፉ ማህበረሰብ፣ በሀገር ውስጥ ያሉ አጋሮቻችን፣ የግሉ ሴክተር፣ የሃይማኖት ተቋማትና የሲቪል ማህበረሰብ ድርጅት በገንዘብና በቁሳቁስ እንዲደግፉን እንጠይቃለን ሲሉም ተማጽነዋል።
ድርቁን ተከትሎ አሁን ካለው የምግብ ዋስትና እጦት በተጨማሪ ዛምቢያ አብዛኛው የአገሪቱ ኃይል የሚገኘው ከውሃ ኃይል ማመንጫ በመሆኑ ኃይልን ለመቆጠብ 8 ሰዓት የሚፈጅ የኤሌክትሪክ አቅርቦት ጊዜን ተግባራዊ አድርጋለች።
ዛምቢያ የበቆሎ ምግብ በስፋት ጥቅም ላይ የምታውል ሲሆን በድርቅ የተመታው አብዛኛው ገበሬዋም የበቆሎ አምራች ነው።
በዚህ ድርቅ ምክንያት ከዛምቢያ በተጨማሪ ዚምባብዌና ማላዊም አብዛኛውን የደቡብ አፍሪካ ክፍል እያጥለቀለቀ ባለው ድርቅ ምክንያት የአደጋ ጊዜ ድረሱልኝ አዋጅ ማወጃቸውን የቢቢሲ ዘገባ ያመለክታል።
ለ44 ቀናት የሚካሄደው የፕላኔታችን ዲሞክራሲያዊና ግዙፍ ምርጫ ዛሬ በህንድ ይፋ ተደርጓል።
በህዝብ ብዛት የዓለማችንን ቁንጮን የተቆጣጠረችው ህንድ 969 ሚሊዮን ዜጎች የሚሳተፉበትን ሀገራዊ ምርጫ ዛሬ ማካሄድ ጀምራለች።
በምርጫው ከ2500 በላይ የፖለቲካ ፓርቲዎች 543 መቀመጫዎችን ለማግኘት መወዳደር ጀምረዋል።
ህንድ ለምርጫው በዓለም ትልቁ የተባለውን የመራጮች ድምፅ መስጫ ቦታ 4650 ሜትር ከፍ ብላ ሂማሊያ ተራራ ላይ አዘጋጅታለች።
ህንዳውያን ለሚቀጥሉት 6 ሳምንታት በ543 የምርጫ ክልሎች ድምፅ እየሰጡ ይገኛሉ።
የገዢው ፓርቲ ባህራቲያ ጃናታ ወይም ቢጄፒ መሪ የሆኑት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ፓርቲያቸውን ወክለው በድጋሚ ተወዳድረዋል።
የ73 ዓመቱ ፖለቲከኛ እንደ አውሮፓውያን አቆጣጠር ከ2014 አንስቶ ህንድን በጠቅላይ ሚኒስትርነት በመምራት ላይ ይገኛሉ። ህንድንም የዓለማችን አምስተኛው ሀብታም ሀገር ማድረግ ችለዋል።
ሞዲ በሎክ ሳባሃ የምርጫ ጣቢያ ድምጽ ይሰጣሉ ተብሎ ይጠበቃል። 1 ቢሊዮን የሚጠጋ መራጭ በሚሳተፍበት በዚህ ታሪካዊ ምርጫ ላይ እስከ 14 ቢሊዮን ዶላር ወጪ ተደርጎበታል። በህንድ አንድ ፓርቲ በፓርላማ አብላጫ ወንበር አግኝቶ መንግስት መመስረት የሚችለው ከ543 የፓርላማ መቀመጫዎች ውስጥ 272ቱን ወይም 50 በመቶውን ሲያገኝ ነው።
በምርጫው ያሸነፈው ፓርቲ በፈረንጆቹ ሰኔ 4 ቀን የሚታወቅ ሲሆን ለቀጣይ 5 ዓመታት ሀገሪቱን ያስተዳድራል። ዘገባው የአልጀዚራና ቢቢሲ ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው ዓለም አቀፍ ዜናዎች አለፍን። እስራኤል ለኢራን የድሮንና ሚሳኤል ጥቃት አጸፋ ምላሽ መስጠቷን ተከትሎ የነዳጅና ወርቅ ዋጋ ጭማሪ ማሳየቱ ተዘገበ።
በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር ለኑሮ ውድነት ምክንያት በሆነበት በዚህ ጊዜ ይበልጥ እንዳያባብሰው ስጋት አሳድሯል። አብርሃም በለጠ ተከታትሎታል፣ እንደሚከተለው ያቀርበዋል።
ኢራንም ሆነ እስራኤል በመካከለኛው ምስራቅ የሚቀናቀኑ ሀገራት ናቸው። እስራኤል የጋዛ ዘመቻዋን ከጀመረች ወዲህ ለአስርተ ዓመታት የቆየው የሁለቱ ሀገራት መፋጠጥ ይበልጥ ተጧጡፏል። ኢራን እስራኤል ላይ ጥቃት ልታደርስ ትችላለች ተብላ እየተጠበቀች ባለበት ጊዜ የድሮን ጥቃት አዝንባለች። የጥቃቱን 99% ያክል እስራኤል፣ አሜሪካ፣ እንግሊዝ፣ ጆርዳንና ሌሎች ወዳጆቿ ጀቶችንና ጸረ ሚሳኤሎችን በመጠቀም የተፈለገውን ኢላማ እንዳይመታ በትብብር ማክሸፋቸውን እስራኤል ያስታወቀች የነበረ ሲሆን በትክክለኛው ጊዜ ለኢራን አጸፋዬን እመልሳለሁ ብላ ማስታወቋም ይታወሳል። እንዳለችውም እስራኤል ለኢራን የአጸፋ ምላሽ ሰጥታለች። አሜሪካ እንዳስታወቀችው በኢራን የእስራኤል ጥቃት ፍንዳታ ተሰምቷል። ከቴህራን ቀጥሎ ትልቁ የኢራን ከተማ የሆነው ኢስፋሃን በእስራኤል ኢላማ የተደረገ ቦታ እንደሆነም ተገልጿል። በዚህ ስትራቴጂክ ከተማ የኢራን ጦር base፣ የኒውክሌር ማዕከልና የሚሳኤል ማከማቻ የሆነ ስፍራ ነው። ታዲያ ፔንታጎን ኢራን አደረሰችው ያለው ጥቃት እዚሁ ስፍራ ላይ ነው። የኢራን የውጭ ጉዳይ መስሪያ ቤት በበኩሉ የእስራኤልን ሶስት ድሮኖች በጸረ ሚሳኤል መሳሪያ ማጋየታቸውንና ምንም አይነት ጥቃት አለመድረሱን አስታውቀዋል። በሁለተኛይቱ ከተማ የተሰማው ተኩስን ከኢራን በኩል የተተኮሰው ጸረ ሚሳኤል እንደሆነ ተገልጿል። ኢራን እስራኤል ከ2 ሳምንታት በፊት በሶሪያ በቆንስላ ጽሕፈት ቤቷ ላይ ፈጽመዋለች ላለችው ጥቃት ምላሽ በአንድ ሌሊት ከ300 በላይ የድሮንና ሚሳኤል ጥቃቶችን በእስራኤል ላይ አድርሳለች። ሁለት የኢራን የጦር ጀነራሎችን ሕይወት የቀጠፈው በሶሪያ የኢራን ቆንስላ ላይ የተፈጸመው ጥቃቱ ኢራንን ላጸፋ ገፋፍቷት፣ አሁን ደግሞ እስራኤል አጸፋ መልሳለች። ዓለም አቀፉ ማህበረሰብ በመካከለኛው ምስራቅ ያለው ግጭት እንዳይሰፋ እስራኤል ከአጸፋ ምላሽ እንድትቆጠብ ሲያስታውቅ የነበረ ቢሆንም ሳይሳካ ቀርቷል። ኢራን ከዓለም አቀፍ ነዳጅ አቅራቢ ሀገራት አንዷ ስትሆን በዓለም የነዳጅ ምርትና ዋጋ ላይ የራሱ ተጽዕኖ ያለው ኦፔክ ፕላስ አባል ሀገርም ናት። የእስራኤል የአጸፋ ጥቃትን ተከትሎ የነዳጅና ወርቅ ዋጋ ማሻቀቡም ተመላክቷል። የድፍድፍ ነዳጅ ዋጋ በ1.8% አድጎ 88 ዶላር መድረሱም ነው የተመላከተው። የእስራኤል ጥቃት በመካከለኛው ምስራቅ ያለውን የነዳጅ አቅርቦት ሊረብሽ እንደሚችልም እየተገለጸ ነው። መጀመሪያ አካባቢ የነዳጅ ዋጋ በ3.5% ያሻቀበ ሲሆን ሆኖም የኢራን ሚዲያዎች በኢስፋሃን ግዛት ፍንዳታዎች ቢኖሩም በጥቃቱ ምንም አይነት ጉዳት አልደረሰም ማለታቸው ነገሩን አረጋግቶታል። በመካከለኛው ምስራቅ ኢራን ላይ እስራኤል ያደረሰችው ጥቃት የነዳጅ ዋጋን ማባባሱ ዓለም አቀፉን የዋጋ ንረትን እንዳያባብሰውም ስጋት ያሳደረ ጉዳይ ነው። አብዛኞቹ የኦፔክ አባል ነዳጅ አምራች ሀገራት ኢራን፣ አረብ ኤምሬት፣ ሳውዲ አረቢያ፣ ኩዌትና ኢራቅ ነዳጃቸውን ለሀገራት የሚልኩት በቀጠናው በኩል መሆኑ የቀጠናው መረበሽ የዓለም አቀፉን የነዳጅ አቅርቦት ይረብሸዋል። ይህ ደግሞ የዋጋ ንረትን ያባብሳል። ኢራን ደግሞ በዓለማችን ሰባተኛዋ ትልቅ ነዳጅ አምራች ሀገር እንደመሆኗ ግዙፏ ሶስተኛዋ የኦፔክ አባል ሀገርም ናት። ዓለም አቀፉ የነዳጅ አቅርቦት እንዳይስተጓጎል ኢራንም ሆነ እስራኤል ግጭትን ከማባባስ እንዲታቀቡ ይመከራል። ያ ካልሆነ ግን ዓለም ሌላ የምጣኔ ሀብትም የፖለቲካን ፈተና ውስጥ የምትገባ ይሆናል።
በቻይና ከ270 ሚሊዮን በላይ ሕዝብ በረግረጋማ አካባቢ እንደሚኖር አንድ ጥናት አመላክቷል።
በሀገሪቱ በሚያጋጥመው የውሃና ረግረጋማ ቦታ ምክንያት በዚህ የሚኖሩ ዜጎች ከፍተኛ አደጋ እንደሚያጋጥማቸው ተገልጿል። ውብርስት አግማሴ ተጨማሪ አለው።
በአየር ንብረት ለውጥ ምክንያት እየደረሰ ባለው ከባድ የአየር ሁኔታ መጨመርና መስፋፋት በዓለም ሕዝብ ላይ ከባድ ችግርን ደቅኗል። አሁን ላይ በዓለማችን እየጨመረ ባለው የሙቀት መጠን ምክንያት አንዳንድ ስፍራዎች ወደ በረሃነት፣ ሌሎች ደግሞ ወደ ውሃማና ሀሩር እየተቀየሩ መጥተዋል። በሌላ በኩል ደግሞ በአየር ንብረት ለውጥ ምክንያት አንዳንድ የዓለማችን ክፍሎች ባጋጠማቸው ከፍተኛ የዝናብ መጠን ምክንያት ለጎርፍ ሲጋለጡ ማየት የተለመደ ሆኗል። በዚሁም በቻይና ከ270 ሚሊዮን በላይ ሕዝብ በረግራጋማ አካባቢ እንደሚኖር አንድ ጥናት አመላክቷል። በርካታ የህዝብ ቁጥር ያላት ቻይና በተፈጥሮ መለዋወጥና በአየር ንብረት ብክለት ምክንያት ዜጎቿ በውሃማና ረግረጋማ ቦታዎች በስቃይ ይኖራሉ። በሀገሪቱ የስነ ህዝብ ቀውስ ላይ እየፈጠረ ያለው ይህ ውሃማ አካባቢ ከጊዜ ወደ ጊዜ ብዙዎችን የኑሮ ሁናቴ እየቀየረ መጥቷል። በዚሁም በቻይና ከተሞች 29% የሚሆነው ህዝብ በረግረጋማና ውሃማ ያልተመቸ አካባቢ የአኗኗር ዘይቤውን እንደሚገፋ ጥናቱ ያትታል። በቻይና የአየር ንብረት መለዋወጥና ለሀገሪቱ ዜጎች ኑሮ ከጊዜ ወደ ጊዜ እየከበደ እንደመጣና በሚያጋጥመው የውሃማና ረግረጋማ ቦታ ምክንያት ዜጎቿ ከፍተኛ አደጋ እንደሚያጋጥማቸውም ተገልጿል። በአየር ንብረት ለውጥ እጅግ ተጠቂ ከሚሆኑ የምድራችን ክፍሎች አንዱ ውቅያኖሱ ነው። የሙቀት መጠኑ መጨመር ለሰደድ እሳት አንዱ ምክንያት እየሆነ ይገኛል። እንደ ግግር በረዷማ ስፍራዎች ሲቀልጡ ታምቀው የቆዩ ግሪንሃውስ ጋዞች ይለቀቁና የአየር ንብረቱን የበለጠ ያባብሱታል፣ ያወሳስቡታል። በዚሁም ሀገራትን መልኩን እየቀያየረ ይፈትናቸዋል። በዓለማችን በካይ አየር በመልቀቅ ቻይናና አሜሪካ ላይ የሚደርስባቸው የለም። በጠቅላላው ከሚለቀቀው በካይ አየር 40% የሚሆነው ከቻይናና ከአሜሪካ የሚወጣ ነው። በዚሁም የቻይና ሕዝብ የሚኖርባቸው አካባቢዎች የአየር ንብረት ለውጥ የመለወጥ ጉዳይ አሳሳቢ ሆኗል። በዚሁም በተፈጥሮ የአየር ንብረት መለወጥ ምክንያት የሀገሪቱ ከተሞች ላይ የደለልና የጎርፍ አደጋ ያጋጥማል ሲል ሲኤንኤን ጥናቱን ዋቢ አድርጎ ዘግቧል። ጥናቱ ይፋ እንዳደረገውም በቻይና በአየር ንብረት ለውጥ ሳቢያ ከፍተኛ አደጋ የተጋረጠባቸው 29% የሚሆኑት ከተሞች ናቸው። በቻይና ከተሞች ልማት የአየር ንብረት ለውጥ ተጽዕኖዎችን ማዕከል ባደረገ መልኩ ውይይቶችንና ሰፊ ስራዎችን እንደሚያስፈልጉም ተጠቅሷል። ከተሞች የአየር ንብረት ለውጥ ተጽዕኖን ለመቀነስ በሚከናወኑ ተግባራት በቂ የፋይናንስ ድጋፍ ማግኘት እንደሚገባቸውም ተነግሯል። የዘርፉ ተመራማሪዎች እንደሚሉት ደግሞ የአየር ንብረት ለውጥ ይዞት የሚመጣውን መዘዝ ለማስቀረት ዋነኛ መፍትሄው የሙቀት መጠንን መቀነስ እንደሆነ ይናገራሉ። በቅርብ የተካሄዱ ጥናቶች የአየር ንብረት ለውጥ በተለያዩ የህብረተሰብ ክፍሎች ላይ አለመረጋጋት እንደሚያስከትሉ ያመላከቱ ሲሆን በ2023 የአሜሪካ Psychological Association እና ኢኮ አሜሪካ ደግሞ የአየር ንብረት ለውጥ በሰዎች አእምሮ ላይ የሚፈጥረውን ችግር በጥንቃቄ እየመረመረው እንደሆነም ገልጿል። በዚሁም ቻይና በተፈጥሯዊ ሂደት ሳይሆን መንግስት በቀየሰው ስልት አማካኝነት ችግሩን ለመቅረፍ እየሰራች እንደሆነም ተገልጿል።
ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ አጫጭር መረጃዎቻችንን ወደ እናንተ እናደርሳለን። ለ10,000 ዜጎች አቅም ለማጎልበትና የመጀመሪያው ግብርና ላይ ያተኮረ የብድር አሰጣጥ ሞዴልን ተግባራዊ ለማድረግ የሚያስችል የፕሮጀክት እቅድ ላይ ምክክር ተደረገም።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከጃይካ፣ ሳፋሪኮም፣ ሱሚቶሞ ጋር በመተባበር በጋራ ለ10,000 ዜጎች አቅም ለማጎልበትና ግብርና ላይ ያተኮረ የብድር አሰጣጥ ሞዴልን ተግባራዊ ለማድረግ የሚያስችል የፕሮጀክት እቅድ ላይ ምክክር አድርገዋል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ በዲጂታልና ስታርታፕ ኢትዮጵያ ላይ ትኩረት ሰጥተን እየሰራን ባለንበት ሰዓት ከጃይካ፣ ሳፋሪኮምና ሱሚቶሞ ጋር መስራታችን ዘርፉን ስኬታማ ለማድረግ ያግዛል ብለዋል።
የጃይካ፣ ሳፋሪኮምና ሱሚቶሞ ፕሮጀክት በዲጂታል ስታርታፕና በሌሎች ዘርፎች ላይ በሚሰራቸው ስራዎች በሴቶችና በአካል ጉዳተኞች ላይ በማተኮር በክልል ላይ ያለውን ክፍተት በመለየት መስራት እንዳለበት ጠቁመዋል።
የጃይካ፣ ሳፋሪኮምና ሱሚቶሞ ፕሮጀክት ኃላፊዎች በቀጣይ ባስቀመጡት እቅድና የድርጊት መርሃ ግብር መሰረት የ10,000 ዜጎችን የማብቃትና የዲጂታል ተሰጥኦ የገበያ ቦታ ደረጃ 2 ፕሮግራሙን በሀገር አቀፍ ደረጃ በበይነ መረብ ላይ በማስፋት እንደሚተገበሩ የኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ ያመላክታል።
ባለፉት 5 ዓመታት በአማካይ በዓመት 4 ቢሊዮን ዶላር ወደ ሀገር መላኩን የውጭ ጉዳይ ሚኒስቴር አስታወቀ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ በሰጡት ማብራሪያ ባለፉት 6 ዓመታት በድምሩ ዲያስፖራው ከ20 ቢሊዮን ዶላር በላይ ወደ ሀገር ቤት ልኳል ብለዋል።
ገቢው የበለጠ እንዲጨምር በመንግስት በኩል ስራዎች እየተሰሩ መሆኑን ቃል አቀባዩ ገልጸዋል።
ዲያስፖራው ለተለያዩ የልማት ስራዎች ከ100 ሚሊዮን ዶላር በላይ ድጋፍ አድርጓል ያሉት ቃል አቀባዩ በተለይ ከግድቡ ግንባታ መጀመር ጀምሮ በቦንድ ግዥና በስጦታ መልክ 55 ሚሊዮን ዶላር ለታላቁ ህዳሴ ግድብ የበኩሉን አስተዋጽኦ ማድረጉን ቃል አቀባዩ ገልጸዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው።
ራይድ ትራንስፖርትና ታዋቂው ዓለም አቀፍ የዲጂታል ክፍያ ተቋም ቪዛ በኢትዮጵያ የትራንስፖርት ክፍያን ለማቀላጠፍ የሚያስችል ጥምረት መፍጠራቸውን አስታወቁ።
ጥምረቱ በኢትዮጵያ የሚኖሩ የውጭ ሀገር ዜጎችና ዲያስፖራዎች የቪዛ ካርዳቸውን ብቻ በመጠቀም የትራንስፖርት ክፍያቸውን እንዲያከናውኑ የሚያስችል ነው።
ይህም ጎብኚዎች አስተማማኝና ቀልጣፋ ትራንስፖርት በማግኘት በኢትዮጵያ አስደሳች ቆይታ እንዲኖራቸው የሚያደርግ ነው ተብሏል።
የሃይብሪድ ዲዛይንስና ራይድ መስራች ሳምራዊት ፍቅሩ ጥምረቱ ዲጂታል ኢትዮጵያ 2025 እውን ለማድረግ እየተከናወነ ካለው ስራ ጋር የሚጣጣም መሆኑን ጠቁመዋል።
በኢትዮጵያ የቪዛ ዳይሬክተር ያሬድ እንዳለ በበኩላቸው ቪዛ የተቀላጠፈና አስተማማኝ የዲጂታል ክፍያን ለሁሉምና በሁሉም ቦታ ለማዳረስ እየሰራ እንደሚገኝ ተናግረዋል።
በመሆኑም ከራይድ ጋር የተጀመረው ጥምረት የኢትዮጵያን የጉዞና ቱሪዝም ዘርፍ ለማዘመን ሚናው የጎላ ነው ብለዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
የናይጄሪያ ምጣኔ ሀብት ከነበረበት አንደኛ ደረጃ ወደ አራተኛ ደረጃነት ተንሸራተተ።
ከናይጄሪያ ቀጥላ ሁለተኛ ደረጃ ላይ ትገኝ የነበረችው ደቡብ አፍሪካ 373 ቢሊዮን ዶላር የአፍሪካ ሀብታም ሀገር ለመሆን ስትበቃ፣ ግብጽ በ348 ቢሊዮን ዶላር ሁለተኛ፣ እንዲሁም በኃይል የበለጸገችው አልጄሪያ በ267 ቢሊዮን ዶላር ሶስተኛ ደረጃን መያዛቸውን አይኤምኤፍን ዋቢ አድርጎ የብሉምበርግ ዘገባ አመላክቷል።
ከጎርጎሮሳውያኑ 22 ጀምሮ በአፍሪካ ትልቁን ቦታ የያዘው የናይጄሪያ ኢኮኖሚ ዘንድሮ 253 ቢሊዮን ዶላር የሀገር ውስጥ ገቢ በማስመዝገብ አራተኛ ደረጃ ላይ እንደምትገኝ ዘገባው አመልክቷል። የተወደዳችሁና የተከበራችሁ ተመልካቾች፣ ከገብሬው ቴሌቪዥን ሲተላለፍ የነበረውን የሰዓቱን ዜና ስለተከታተላችሁ ከልብ እናመሰግናለን።
ሀብታሙ አብርሃም እና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለተከታተላችሁ ዳግም እናመሰግናለን። ጤና ይስጥልን።